አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሁሴን፣ በአላህ ባልና ሚስት አጣልተው ያፋቱ ምንድን ነው ቅጣታቸው? በእነሱ ሰበብ ትዳር ቢፈርስ ትላለች። ባልና ሚስትን ማጣላት እንዲሁም የሚዋደዱ ሰዎችን ማጣላት በጣም ከባድ ወንጀል ነው። ነገረኛነት በጣም ከባድ ወንጀል ነው። በተለይ ደግሞ ባልና ሚስትን በነገር ማጣላት። ነቢያችን ሰለላሁ ዐለይሂ ወሰለም ነገረኛነትን አስመልክተው እንዲህ ብለዋል። النمام لا يدخل الجنة وفي رواية أخرى القتات لا يدخل الجنة፣ ነገረኛ ፈጽሞ ጀነት አይገባም ብለዋል። ከዕብ ብን ማሊክ የተባለው ታላቁ ሰሓባ እንዲህ አለ፣ اجتنبوا النميمة فإن صاحب النميمة لا يستريح من عذاب القبر አለ። አደራ ነገረኛነትን ተጠንቀቁ፣ ነገረኛ ሰው ከቀብር ቅጣት እረፍት የለውምና አሉ። ቀብር ውስጥ በጣም ቅጣት ከሚበዛባቸው ሰዎች መካከል አንደኞቹ ነገረኛዎች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሰሓቦቻቸው ጋር ወደ ሆነ ቦታ እያለፉ እያለ መቃብር ስር ቆሙ። ከዚያም እንዲህ አሉ፣ إنهما ليعذبان وما يعذبان في كبير فأحدهما كان يمشي بالنميمة والآخر كان لا يستتر من بوله አሉ። እዚያ መቃብር ስር ቆሙና እንዲህ አሏቸው ሰሓቦቻቸውን፣ እነዚህ ባለ ሁለት መቃብር ሰዎች አሁን ቀብራቸው ውስጥ ኃይለኛ ቅጣት እየተቀጡ ነው። የሚቀጡትም በጣም ከባድ የሚባል ኃጢአት ሰርተው አይደለም። አንደኛቸው ነገር ያዋስድ ነበር፣ ነገረኛ ነበር አሉ። ሁለተኛው ደግሞ እስቲንጃ በሚያደርግ ጊዜ ሽንቱን በአግባቡ አይጽዳዳም ነበር አሉ። እና ነገረኛ ሰዎች ቀብራቸው ውስጥ በጣም ቅጣት ከሚበዛባቸው ሰዎች መካከል አንደኞቹ ናቸው። ጥንቃቄ አድርጉ። በተለይ ደግሞ ባልና ሚስትን ለማጣላት ከሆነ በጣም ከባድ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ليس منا من خبب امرأة على زوجها አሉ። አንዲትን የሰው ሚስት በባሏ ላይ ያበላሸ ሰው ከኛ አይደለም ብለዋል። በነገር ማለት ነው። ባሏን እንድትጠላው፣ እንድትፈች፣ እንድትጠይቀው፣ እንዲለያዩ ነገር የሚያዋስድ ሰው በባልና በሚስት መካከል ከኔ አይደለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከኔ አይደለም ማለት ከሙስሊሞች አይደለም ማለት ነው። ከባድ ወንጀል ነው። ሰይጣን ከምንም ነገር በላይ የሚደሰትበት ኃጢአት ቢኖር ባልና ሚስትን ማጣላት ነው። አንድ ታላቅ ዓሊም እንዲህ አሉ፣ فرحة إبليس حين يفرق بين الزوجين كفرحته يوم أخرج آدم من الجنة። ሰይጣን በሁለት በሚዋደዱ ሰዎች መካከል ወይንም በባልና በሚስት መካከል በሚለያዩ ጊዜ የሚደሰተው ደስታ ልክ አደም የዛኔ ከጀነት በተባረረ ጊዜ የተደሰተውን ደስታ ያክል ነው ብለዋል። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰይጣን የራሱ የሆነ ዙፋን አለው። ያንን ዙፋን ባህር ላይ ያስቀምጠዋል። ከዚያም ወታደሮቹን የሰው ልጅን ወስውስ ብሎ ይልካቸዋል። ከዚያም በኋላ ይዘው ይመጣሉ የሰሩትን ስራ ሪፖርት ሊያደርጉ። አንዱ ዚና አሰራሁ ዛሬ፣ አሰረቅኩኝ ዛሬ፣ ሁሉንም ኃጢአታቸውን ያወራሉ። ከሁሉም በላይ ግን በጣም የሚወደውና የሚያከብረው የሚያስጠጋው ባልና ሚስትን አለያየሁኝ አጣላሁኝ ብሎ የሚነግረውን ሰው ነው ብለዋል። ጥንቃቄ አድርጉ፣ ከባድ ወንጀል ነው።